በአብርሽና በሩታ ከዛሬ ጀምሮ ቪዲዮ አንሰራም እያሉ እንግዲህ ብዙዋቸው እያወሩ ነው ማለት ነው። ሲቀጥል በመጀመሪያ ደረጃ የምነግራችሁ ነገር ቢኖር በአብርሽና በሩታ ብትሰሩም ለራሳችሁ ጥቅም ብላችሁ ነው እንጂ ለሩታና ለአብርሽ ብቻ ብላችሁ አይደለም። እና ከዛም በፊት ደግሞ thumbnail ላይ ያስቀመጥኩት ፎቶዎችን በደንብ አድርጋችሁ እያችሁ ማለት ነው። ያን ጊዜ ደስታ፣ ያን ጊዜ ሳቅ፣ ያን ጊዜ ፍቅር በቃ ታውቃላችሁ። ያን ጊዜ እኔ እንጃ ያን ጊዜ የነበረ ደስታ ተመልሶ ይመጣል ብዬ በሩታና በአብርሽ ተስፋ አረጋለሁ ማለት ነው። እና ሲቀጥል ደግሞ የሰው ልጅ ሆኖ ማይሳሰት የለም፣ መጥፎ ነገር ማይሰራ ነገር የለም። ዛሬ አንድ ሰው ከመሬት ተነስቶ መጥቶ ከእነሱ ጋር ሰርቶ በአንዳንድ በተለያዩ ነገሮች አብርሽና ሩታ ጥፋት ቢገኝባቸው እናንተ ተመልሳችሁ የእነሱን ስጋ መብላት የለባችሁም። ሲቀጥል ቪዲዮ ማንም ሰው ለራሱ ብሎ ነው እንጂ ለአብርሽና ለሩታ ቀንቷቸው አይደለም። ይህንም ስል ይቅርታ ከራሴም ጀምሮ ማለት ነው። ለምን እናንተም ደግሞ የእነሱን ስሜት እየነካችሁ ነው ማለት ነው። አብርሽና ሩታ እኮ ዛሬ በእነሱ ይህን አክል ሲሳደቡ ይህን አክል ሲረገጡ ማለት ነው ማዘጋት ማቆም እኮ ይችላሉ። ግን ለምን እነሱ መልካም ስለሆኑ ከዚህም በፊት ብለዋል አብርሽ ከኔ በታች ያሉት የምትጠቀሙት ከሆነ ይጠቀሙ ብለዋል። ግን ዛሬ እናንተ እሱ የዋለላችሁ ውለታ እሱ የተወላችሁ ነገር ትታችሁ በአብርሽና በሩታ ቪዲዮ አልሰራም የምትሉ ልጆች አትስሩ። ማንም አስገድዶ የሚያሰራችሁ ነገር የለም ማለት ነው። አንድ ነገር ልንገራችሁ፣ ማንኛውም ነገር ከላይ ሲጻፍላችሁና ከላይ ሲሰጣችሁ ነው። በሰውማ ቢሆን ማለት ነው እኔ እንጃ አብርሽና ሩታ የት በደረሱ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና እህቶች የምትሳሳቱበት መንገድ ብዙ ነገር አለ ማለት ነው። ዛሬ አብርሽና ሩታ ብትርቁ ያንን የደስታ ቀን ተመልሶ ሲመጣ ማለት ነው እናንተ ተገልብጣችሁ መጥታችሁ እዚህ ጋር አብርሽና ሩታ ወዳለው ማለት ትጀምራላችሁ። ሲቀጥል ማለት ቪዲዮ አልሰራም ተሰቅዬ አላወራም ያላችሁት አይደለም። እናንተ ተሰቅላችሁ እኔ እንደኔ ቲክቶክ ራሱ ቢጠፋ በጣም ደስ ነው የሚለኝ። ምክንያቱም እናንተ አስመሳይ አድናቂ እየሆናችሁ ማለት ነው። አብርሽን ሩታ አንዴ አብርሽን ታደንቃላችሁ፣ አንዴ ደግሞ ሩታን ታደንቃላችሁ። ተሰቅላችሁ በምታወሩት በምትሉት ነገር ለሰው idea እየሰጣችሁ ልጆች እንዲሰደቡ ነው የምታረጉት ማለት ነው። ከዚህ ሁሉ እንደኔ እንደኔ ቪዲዮ ባትሰሩ እንደው ይሄ ቲክቶካችሁ ራሱ ዝግት ቢል በጣም ነው ደስ የሚለኝ ማለት ነው። እናንተ ናችሁ idea የምትሰጡት ማለት ነው። ሩታና አብርሽ እንዲሰደቡ የምታደርጉት አንዳንድ አስመሳይ አድናቂዎች ናችሁ ማለት ነው። እስቲ የዳኒና የጽጌ አድናቂዎች ይሁ አንድ ቀን ዳኒና ጽጌ መጥፎ ናቸው ብለው ሲያወሩ ሰምታችኋል? አያወሩም። ለምን? እነሱ በጣም ስለሚወዷቸውም ስለሚያደንቋቸውም የአድናቂ ጥግ ስለሆኑ ነው እንደዚህ ነገር ማያወሩት። ግን የኛ አንዳንድ በስንት አንዳች ነው እንጂ እውነቴ ነው ምላችሁ ለራሳችሁ ለጥቅማችሁ ስትሉ ነው አብርሽና ሩታ ቪዲዮ ላይ እኔ ብዙዋችሁ ማውቃችሁ ዩቱበሮች አላችሁ፣ ቲክቶከሮች አላችሁ እና ለራሳችሁ ጥቅም ስትሉ ማለት ነው አብርሽና ሩታ እያላችሁ እዚህ ጋር ቪዲዮ ትሰራላችሁ ከጀርባ ማለት ነው። እውነቴ ነው የምላችሁ እያንዳንዳችሁ record ኡን እዚህ ጋር አምጥቼ ብተነትነው ልሆኑ እተነትነው ነበርኩ። ግን እኔ የሰው ልጅ ነኝና እንደዚህ ነገር አላረግም። ይሄንን ሁሉ ታውቃላችሁ። እኔ ቤት እየገባችሁ ራሱ እኔ የምትሰድቡኝ ሁላችሁም አላችሁ። ብትሰድቡኝም ምንም አይመስለኝም። ብቻ ግን በየቀን ቀኑ idea እያመጣችሁ ለሰው እያሰለፋችሁ እነዚህ ልጆች አታሰደቡ። በቃ አንድ ነገር እኔ ቪዲዮ አልሰራም ካልኩ ግሌን ይዤ መውጣት ነው ያለብኝ። እናንተም ደግሞ ግላችሁን ይዛችሁ መውጣት ነው ያለባችሁ ማለት ነው። እና እንደ አብርሽና እንደ ሩታ የሚሆን ማንም የለም ማለት ነው በዚች በዩቱብ ምድር ማለት ነው። ሁላችሁም እያሽቃበጣችሁ እናንተ እውነቴን ልንገራችሁ ነው ማለት ነው። አድናቂ ሳትሆኑ ማለት ሩታና አብርሽ ለመለያየት የተነሳችሁ ሰዎች ናችሁ ማለት ነው። እነሱ ደግሞ መቼም አይለያዩም ማለት ነው። አድናቂ ማለት ክፉም ነገር ሲመጣ ደግም ነገር ሲመጣ ውጦ ተቻችሎ እስከ መጨረሻ መሄድ ነው ያለባቸው። እኔ ደግሞ በአብርሽና በሩታ ተስፋ መቼም አልቆርጥም ማለት ነው። የደስታም ቀን ይመጣል ብዬ አንድ ቀን አብርሽም ነቃ ብሎ ይነቃና ማለት ነው ለእያንዳንዱ ልክ ልኩን ይነግረዋል ብዬ ነው ማስበው ማለት ነው። እና ያንን ቀን ደግሞ በተስፋና በጉጉት እጠብቀዋለሁ። ግን ዛሬ አድናቂ እየመሰላችሁ ማለት ነው ለሰው idea እየሰጣችሁ ሰውን የሚረግጣቸው ነገር በጣም ነው የሚያሳዝነው። አልፎ ተርፎ ቪዲዮ አትስሩ። እናንተ አልሰራችሁ ቀንስ አትስሩ። አብርሽ ዩቱብ ሊያቆም ነው ተባለ እንዴ? እዚህ ጋር እኮ ከኔም ጭምር ማለት ነው ለአብርሽ ለሩታ ብንከራከርም ከጎናቸው ብንቆም share ምናምን ብናደርግላቸውም እኮ እነሱም እኮ እኛን እየጠቀሙን ነው። እኛም ተጠቅመን እነሱም እየተጠቀሙ ነው። ማንም ዝም ብሎ የሚሰራ የለም። ለምን ብትሉ ከማስመሰል ጥሩ ነገር ተናግራችሁ መልካም ነገር ተናግራችሁ አይ ደክሞኛል እኔ ብትሉ ምንም አይደለም። እናንተ ግን አስጠሉኝ፣ ደበሩኝ፣ አሁንም አሰለችኝ። እኛም ቢሆን መቼም አይሰለቸንም። የአብርሽና የሩታ አድናቂዎች አንዳንዶች አለን ማለት ነው። ግን አንዳንድ አስመሳይ በጣም የምታስመስሉ አላችሁ ማለት ነው። እውነቴ ነው የምላችሁ በጣም ከልክ በላይ ማለት ነው። የእናንተማ በጣም የከፋ ነው። እውነቴ ነው የምላችሁ መጨረሻችሁ አላህ ያሳምርላችሁ ማለት ነው። እና ከምንም በላይ የሰው ልጅ ታማኝነቱ ይበልጣል። በታማኝነታችሁ መስራት መውደድ ግን ዛሬ ማለት ነው ልንገራችሁና ማለት ነው እውነተኛ ትክክለኛ አድናቂ ብትሆኑ አብርሽ አይደለም ብቻ ያጠፋው፣ ሩታ አይደለችም ያጠፋችሁ ማለት ነው። ስለ ዳኒም ስለ ጽጌም ወጥታችሁ ቪዲዮ ትሰሩ ነበረ። ቪዲዮ ትንትን አርጋችሁ ትሰሩ ነበረ። ዳኒ ተመለስ፣ ጽጌ ተመለስ፣ ከነዚህ ልጆች ራቅ። እናንተ ሳትመጡ በፊት ጥሩ ህይወት እያሳለፉ ጥሩ ደስታ፣ ጥሩ audience ነበራችሁ ብላችሁ ቪዲዮ ትሰሩ ነበረ። ግን አሰሩ። ለምን ሁሉም ነገር ፈረደባቸው? አብርሽና ሩታ ለምን አይመለሱም? አብርሽና ሩታ ለምን እንደዚህ ያደርጉም? አንድ ነገር ልጠይቃችሁ ነው ማለት ነው። በአብርሽና በሩታ ቦታ ብትሆኑ ዳኒ ወይም ጽጌ መጥቶ ከእናንተ ጋር ልሰራ ነው ብሎ ሙጭጭ ቢል ምን አይነት መልስ ትሰጣላችሁ? በሰው ላይ አትፍረዱ። እውነቴ ነው የምላችሁ። እኔ ብዙም ጊዜ ቪዲዮ ምሰራ አብርሽና ሩታ ይመለሳሉ፣ የሆነ ጊዜ record ይሰማሉ በማለት ነው። ግን ሁሉም ነገር አንድ ሰው ላይ ጥፋት ማድረግ ተገቢ ነው ብዬ አላስብም። በቃ እናንተ እኮ እናንተ ባመጣችሁት በዘዝ ነው። ስንታቾች ናቸው የሩታና የአብርሽን ፎቶ እያስቀማጣችሁ ማለት ነው። ጽጌና ዳኒ ተጣምረን ብለው ይምጡ፣ ጽጌ ያፈቀርኩት ትበለው እያላችሁ እናንተ በራሳችሁ እጅ ማለት ነው idea ሰጥታችኋት ማለት ነው። ይሄው በ idea ዋ ማለት ነው እሷ ትሸቅላለች፣ ሩታና አብርሽ ደግሞ እየተሰደቡ ነው ማለት ነው። እና አብርሽና ሩታ ማለት እኔ እንጃ መቼም ጊዜ በ comment ቢሰደቡ በምን ቢሰደቡ አንድ ቀን እንኳን comment እንኳን ጽፈው አያውቁም። እንዳላችሁ አብርሽ ቤቴ ክፍት ነው ለ comment ለምትሳደብ ሁሉም ነገር ክፍት አድርጎላችኋል ማለት ነው። ግን ዛሬ ማለት ነው የራሳችሁ ጥቅም ሲጎልባችሁ ይሁን አላውቅም፣ በአብርሽና በሩታ ቪዲዮ አንሰራም አትስሩ። ማን አስገደዳችሁ? እናንተ አልሰራችሁ ቀን እኛ አለን፣ በቻልነውን share እናደርጋችኋለን። ሲቀጥል ማለት ነው እውነት የሰውን እጅ ዞራችሁ አትብሉ። ከልቤ ነው ምላችሁ፣ ከልቤ ነው ምርር ያለኝ ማለት ነው። ዛሬ አንድ YouTuber ተናነሽ YouTuber የሆነንም TikToker መሆነን የአብርሽና የሩታ ፎቶ በተሰቀለበት thumbnail ባለበት እየዞረው ነው የአብርሽና የሩታ አድናቂዎች የሚያግዟችሁ እናንተን ማለት ነው። አንድ እህት ማለት እኔ እንጃ አታቃቱም አናቃትም። ማንኛውም እኔም ብሆን ማለት ነው ከመሬት ተነስታ እውነት ነገር ስትናገሩ፣ ስለ አብርሽ ስትደገፉ፣ ስለ ሩታ ስታወሩ ማለት ነው ከልቤ ነው መወድሽ፣ ከልቤ ነው እንደዚህ። ኧረ እናንተ እውነቴ ነው ዞራችሁ የሰውን እጅ አትብሉ ማለት ነው እያንዳንዳችሁ ማለት ነው። እኔ እንጃ ለአብርሽና ለሩታ ተውና ለአብርሽና ለሩታ አድናቂዎች በጣም ልዩ ቦታ አለኝ ከምንም በላይ ማለት ነው። ምክንያቱም የሚሰጡኝ comment የሚያበረታቱኝ እኔ ነኝ ማቀው ከእኔ ጋር የነበሩ YouTuber ኦች እና እኔ የት እንደደረስኩ ማለት ነው። ይሄ ውጤት የማን ነው? የአብርሽና የሩታ ውጤት ነው። እስቲ ማንኛውም normal የሚሰራ ቤታቸው ይሄዱ ከ20 ከ30 like በላይ አያገኙም። ለምን ይህን ሁሉ የሚጥሩት አድናቂዎች አብርሽና ሩታ ስለምትወዱ ማለት ነው። ግን ዛሬ ቀን ማለት ነው የአብርሽንም እጅ በልታችሁ የአድናቂዎችም እጅ በልታችሁ ዞራችሁ ማለት ነው አብርሽና ሩታ ሰለቹኝ ቪዲዮ አልሰራም ለጥቅምሽ ስትይ ነው እያንዳንዳችን ማለት ነው። ማን ማስገድዶ ስሪ የሚላችሁ የለም። ምክንያቱም እኔ እውነት ለመናገር ወደ ኋላ አልልም ማለት ነው፣ እናገራለሁ። በተለይ ደግሞ በአብርሽና በሩታ የመጣችሁ ማለት ነው ደግሞ ስታስመስሉ አንዳንዳችሁ ማለት ነው ለጥቅም thumbnail ላይ የኔ ቆንጆ፣ የኔ ማር፣ የኔ ኬክ እንደዚህ ነሽ ጣፋጭ ማትጠገብ እያላችሁ ማለት ነው። ከጀርባዋ ደግሞ ሙልጭ አርጋችሁ የምትበሏት ሩታናለች እንደዚህ ያለ እኔ ብዙ ነገር ነው የምሰማው ማለት ነው። አልናገርም። ግን ዛሬም የመጣሁበት ምክንያት ቪዲዮ አልሰራም፣ አትስሩ። ማን አስገደዳችሁ? የሚያስገድዳችሁ ያላችሁ ለራሱ ጥቅም ነው ሲል ነው ሁሉ የሚሰራው እንጂ እውነት ለአብርሽና ለሩታ አይደለም። አዎ አሉ ብዙዎቹ ለአብርሽና ለሩታ ብለን ምንጨነቅ ምንጎዳ፣ ግን ያንም እያለ አንዳንቹ በጣም የምታስመስሉት አስመሳይ ደግሞ የአብርሽና የሩታ ፎቶ እየሰቀላችሁ ደግሞ ሰውን አታሰድቡ። የአብርሽና የሩታ አድናቂ እንደዚህ ያሉ ያናሉ እያሉ አይስደቡን ማለት ነው። እና ስነ ስርዓታችሁን ያዙ።